ተመልሰናል። ወደ ሁለተኛው እንግዳዬ አመራለሁኝ። እንግዳዬ በተለያዩ የቴሌቪዥን ጣቢያዎች ላይ በሚዘጋጁ ፕሮግራሞች የምግብ ዝግጅት ሙያን እያስተማረችን ያለች፣ ለልጆቻችን ምን አይነት ምግቦች መመገብ እንዳለብን፣ ምርጥ ምርጡን ሁሉ ለእነሱ ማድረግ እንዳለብን በየጊዜውም ትመክረናለች። ሼፍ ጆርዳና እንግዳዬ ነች። ጆርዳና ልጆችን ምግብ ከመመገብ ባለፈ መልኩ ደግሞ ልጆቻችን የአእምሮ ምግብ እንደሚያስፈልጋቸው፣ ስነ ልቦናቸውንም ላይ ተከታትለን ማሳደግ እንዳለብን ታምናለች። ጆርዳና የቤተሰቧ ታሪክ ምን እንደሚመስል አካፍላኛለች። ከእሷ ጋር ያደረግኩትን ቆይታ ተከታትለን እንመለሳለን።
እኔ ጆርዳና እባላለሁ። Jordana's Kitchen ኢትዮጵያ ውስጥ በምግብ ስራ ነው የምታወቀው። የሁለት ልጆች እናት ነኝ። የምመጣው በጣም ትልቅ ቤተሰብ ነው። የሰባት ልጅ እናት፣ አባት፣ አጎት፣ አክስት። እሱ ከሄድን አያቴ 24 ልጅ ነበራቸው። ስለዚህ በጣም በጣም ትልቅ ቤተሰብ ነው። 88 cousin ኦች አሉኝ። አዎ፣ አንድ village ነን፣ አንድ መንደር ነን። እና yeah፣ በቃ ይኸው ነው። በጣም ያደግኩት ከእህትና ከወንድሞቼ ጋር ነው። እና ከእህትና ወንድሞቼ ጋር በልጅነታችን የእናቴ አክስት ደግሞ አሁን በህይወት የሉም። Of course ቢኖሩ ኖሮ 120 ምናምን ዓመታቸው ይሆን ነበር ወይ 150። ግን የእናቴ አክስት እቤት እየመጡ cook ነበሩ፣ ምግብ የሚሰሩ cook፣ አንድ monastery ውስጥ cook ነበሩ። እና እሳቸው እዛ ሄደው 8 ሰዓት ምናምን ነበር የሚወጡት። ይመጡና እኛ ቤት ምግብ ይሰሩ ነበር አብረው ከእናቴ ጋር። ስለዚህ እኔ እዛ ኩርኩር ምናምን ስል ነው ትዝ የሚለኝ ከእህትና ከወንድሞቼ ጋር። እህትና ወንድሞቼ ሁሉም ምግብ መብላት ይወዳሉ፣ ግን መስራቱን አይወዱም። እኔ ግን አንዷ ነኝ ከዛ የሚወድ ምግብ መስራት ማለት ነው። ስለዚህ I had the best time፣ በጣም ጥሩ ጊዜ ነው የማስታውሰው ቤታችን። በቃ ሰባት ልጅ ማብላት ማለት አስቢው እንግዲህ። አዎ፣ በጣም እኔ የማረሳው እኔ ጣሊያን ሀገር ነው እኛ ያደግነው እና ብዙ ዓመት የኖርነው። እና እናቴ ዳቦ ቤት የምትገዛበት ዳቦ ቤት ነበር እና ትምህርት ቤት ታደርሰንና ሁልጊዜ ጧት ጧት እዚህ ዳቦ ቤት ቆማ፣ እንግዲህ አስቢው ዳቦ ተመልሰን እንግዲህ ሰባት ነን እኛ፣ ሰባት፣ ስምንት፣ ዘጠኝ ሰራተኛ አለ ምናምን። እና እሱን ቆጥራ ወደ 20 30 ዳቦ ነው የምትገዛው በቀን በቀን ማለት ነው። መጨረሻ ላይ ሰውየው ከ2 ዓመት በኋላ ነው ምናምን እኔ ምሎት የእርሶ ሬስቶራንት የቱ ጋ ነው ብሎ ጠይቃል። ሬስቶራንት የምን ሬስቶራንት ብያቃለሁ እንዴ ሬስቶራንት አለኝ ስትሉ እንዴ ይሄ ሁሉ ዳቦ ታዲያ ማን ነው የሚበላው? እና ሁሌ ታስታውሰዋለች የኔ እናት። እና yeah, we had the best። እና ምግብ መስራት የተማርኩትም ከእሷ ጋር ነው። የምግብ ዝግጅት እንዴት ገባሁበት ብዙም ትዝ አይለኝም፣ ግን ትዝ የሚለኝ ያው marketing school እንደነገርኩሽ ሁል ጊዜ በምግብ ዙሪያ ነኝ። So marketing እንደጨረስኩኝ ወደ ይሄና ምግቡን በአንድ ላይ እንትን ብሎስ ብዬ ሀሳብ መጣ። እና የምትወጂው ነገር ውስጥ የምትገቢው ያው ራሱ ነው የሚስብሽ አለ አይደለ? እና የኔ አባት ነፍሱን ይማረው፣ የኔ አባት ሁል ጊዜ የሚፈልገው የነበረው ዶክተር ምናምን እንደሆን ነው። እና ዶክተር የሚባል ነገር እኔ አልወድም እለዋለሁ። ስንት ዓመት ጨቀጨቀኝ በዚህ በዶክተርነት። ከዛ ወረደና pharmacist አለ። ውይ እኔ መድኃኒት ስሸጥ አልኖርም please። ከዛ ለሱ ምግብ መስራት በቃ የወረደ ነገር ነበር ብሎ ነው የሚያስበው። እና ልክ እንደ ሩጫና እንደ any art እንትን involve የሚደረገው በእኛ culture ኢንጂነሩ ነው የሚከበረው፣ ጠበቃው ነው የሚከበረው፣ ዶክተሩ ነው የሚከበረው። ግን ቤተሰብ ልጄስ ምንድን ነው የሚፈልገው ብሎ ጠይቆ አያውቅም። በእኛ ነውር ነው። እርግጠኛ ነኝ የፈረንጆቹን በዛ ነው ያሰቡት። እና አሁን ወደ skills እየሄዱ ነው። ወደ ሄደውም ብዙ ጥሩ ነገሮች አፍርተዋል። Skills ማለት እንደ ምግብ መስራት አንድ skill ነው። ስለዚህ አንድ ልጅ ግዴታ ዶክተር ለምን ሆነ፣ ለምን ጠበቃ አልሆነ ምናምን የሚለው ነገር ብዙ ጊዜ የሚመስለኝ የዛ ቤተሰብ፣ የዛ አባት፣ የዛ እናት ፍላጎት ነው። More than የልጁ ፍላጎት የአባትና እናት ፍላጎት ነው የሚታየው። ከዛ ልጅ እኮ ጠበቃ ነው እየተባለ በየዚህ ነው በየድግሱ ወይ ምናምን ይነገራል። ተመረቀልኝ እኮ maybe ግን ያ ልጅ ደስተኛ አይደለም። እኔ ስመረቅ ትዝ ይለኛል፣ ምንም ጉዳይም አልሰጠኝም። ምክንያቱም መሆን የምፈልገው የነበረው አንደኛ actress ነው፣ actor ነበር መሆን የምፈልገው። እሱ በፍጹም አይታሰብም ተባልኩኝ። ሁለተኛ ደግሞ ምግብ አለች።
ከዛ ደግሞ እኔ ሁለቷን ደግሞ ደመርኳት። Okay፣ እኔ ፊልም ምናምን አልሰራም፣ ግን ያው ቲቪ ላይ ነኝ ያለሁት። የመጨረሻ የምፈልገው ነገር ሰርቼ ነው ማልፈው ከዚህ እንትን ማለት ነው። እናት እኔ እንጃ ለመግለጽ በጣም ይከብዳል። Because እንደ እናት ምንም ነገር በዚህ ዓለም ላይ የለም ብዬ ነው የማስበው። እኔ የእናት ስራ የለም። የእናት ስራ title የለውም። እናት ሁሉም ነገር ናት። ከጽንስ ከያዘች ጀምሮ እስከ ህይወቷ እስኪያልፍ ድረስ የልጇን ነገር ነው የምታስበው፣ የልጆቿን ነገር ነው የምታስበው። ስለዚህ ምን ብዬ label ላርጋት? የላትም። አሁን እናቴ እኔ እንጃ፣ እኔ እናቴን ልገልጻት አልችልም። ቀላል አይደለም። እንባዬ እየመጣ ነው፣ ልገልጻት አልችልም። ስለዚህ ያው ቆይ አንዴ። Okay። በልጅነቴ የልጅነትን ነገር ብነግርሽ በጣም ነው አያልቅምም ታሪኩ። ምክንያቱም በጣም ቀዥቃዣ ልጅ ነበርኩኝ። በጣም ጨዋታ በጣም የምትወድ፣ ታናናሾቼ ሲያጠኑ እኔ ታሪክ ነው የምፈጥረው። ትምህርት ቤት የምሄደው ለጨዋታ ነው። ግን ደስተኛ ልጅ ነበርኩኝ። ደስተኛ ማለት ከሁሉ 5 ደቂቃ አንድ ልጅ አነጋግሬው ጓደኛዬ ነው። እና ቤት ውስጥም ሁል ጊዜ movement አለ፣ ሁል ጊዜ ጩኸት አለ። እንዴት ነው ልበልሽ፣ ደግሞ የቤቱ ታላቅ ነኝ። ስለዚህ መሪም ነኝ እዛ። ለጥፋቱም የምመራቸው እኔ ነኝ፣ ለበጎ የምመራቸው እኔ ነኝ። እናቴ ቤተክርስቲያን ወስዳኝ ወደ ወንዶቹ በኩል እያየው ምናምን የምል ነበርኩ። ስለዚህ ግን አሁን ሳየው እኔ እንጃ ደስተኛ ነበርኩኝ። ታናሹ ወንድሜን እመታዋለሁ፣ አንዴ ቁም ሳጥን ውስጥ ቆልፍበታለሁ፣ አንዴ ብቻ ሁሉም አሁን ሳስበው የጨዋታ መውደድ ነው። ጨዋታ መውደድ። እኔ ሁለቱም ልጆቼ አሁን እንደኔ አይደሉም፣ የኔ opposite ናቸው። ቤት ውስጥ አሁን በአሁን እስካሁን ድረስ የሚጮኸው እኔ ነኝ፣ እነሱ በጣም calm ናቸው። እና ይመስለኛል የልጅነቴን ብዙ አምጥቻለሁ፣ ብዙ ወደ adulthood ማለት ነው። ስለዚህ እሱ ነው ትዝ የሚለኝ ጨዋታዬ ምኔና በጣም ደስ የሚል ልጅነት ነው ያለኝ። እናትና አባቴን በዚህ ማመስገን በጣም ይገባኛል። ጠንካራ ወጣቶች፣ ጠንካራ እናትም አባትም እንድንሆን ነው ያሳደጉን። እሱ ደግሞ ተመልሼ ሳየው ያው የሃይማኖት ጉዳይም አለ፣ ሃይማኖተኛዎች ናቸው። So ቤተክርስቲያን እንሄዳለን፣ አትስረቅ፣ አትዋሽ፣ አትበል ተብለን ነው ያደግነው። እሱም ራሱ ያው አስተዋጽኦ ያደርጋል። ከሌላው ትንሽ የሚለየን የምለው እኔ የቤት የምንፈልገው ነገር ነፃነት የማውራት፣ የራሳችንን express ለማድረግ፣ ብዙ ጊዜ በኔ በኩል በኔ እድሜ ያሉት ሰዎች ብዙ ጊዜ ሲባሉ የምሰማው ዝም በል አንተ እንደዚህ አትሁን። እኛ እንደዛ ተብለን አይደለም ያደግነው። ብዙ freedom አለ። የካሜራ ላይ ሰው የሚያየው የኔን freedom እሱ ነው። Freedom ኤን ነው የሚያየው። እና ከልጅነት ጀምሮ የመናገር freedom አለ። መናገር freedom ሲባል መሳደብ አይደለም። መናገር freedom ሲባል ሰውን መቀለል አይደለም፣ ወይም ሰውን የበታች ማድረግ አይደለም፣ ወይም ትልቅን ሰው መዝለፍ አይደለም። የመናገር freedom ማለት እኔ በዚች ያለኝን ስሜት ያለኝን ሁኔታ መናገር። አታልቅሱ አንባልም። ካለቀስክ እንደዚህ ነው አልቅሺ፣ በጣም ጥሩ፣ እዛ ብቻ ሄደሽ አልቅሽልኝ ነበር የምትለው እናቴ። ማልቀስ ራሱ እንትን ማውጣት ነው፣ anger ማውጣት ነው። ስለዚህ በዚህ ትንሽ still አሁንም ቤተሰቦቼን ማመሰግናቸው በዚህ ነው። ያለኝ እንትን ከየት የመጣ ነፃነት ነው ይሉኛል። ከቤቴ መሆን አለበት። ተመልሼ ሳስበው ደግሞ ይሄን ነው ትዝ የሚለኝ እኔ። ወይ ዝም በሉ ትልቅ ሰው እያወራ ነው እናንተ እንደዚህ ምናምን ተብለን አናውቅም። ግን አንዱ ዝም ብሎ አንዱ መናገር እንደሚችል ይሄ skill ኦች ነገር ነው የሰጡ። እና ውሸት ላለመናገር መሞከር፣ መቼም ሳይዋሽ ያደገ ልጅ የለም። ውሸቶቹን ማሳነስ ማለት ነው። በጢኒጢጡ መዋሸት፣ ይሄ ነገር ከቤተሰብ የሚመጣ ነገር ነው። ሰው ነፃነት፣ ልጆቹ ነፃ መሆን አለባቸው። እንዲባልጉ አይደለም፣ ሀሳባቸውን እንዲገልጹ። ስለዚህ በዛ ላይ ደግሞ በጣም ትልቅ ነገር እኔ የተማርኩት ከነሱ ፍቅር መስጠት። እኔ እናቴ ሰባቱን እንዴት አድርጋ ፍቅር እንደሰጠች የማውቀው ነገር የለም፣ ግን ሁላችንም እንትን ለማለት ትሞክር ነበር።
የተመጣጠነ ምግብ ለአእምሮ በጣም በቃ በትልቅ በመንግስት አጀንዳ መያዝ ያለበት ነገር ነው ለኔ። Campaign መደረግ ያለበት ነገር ነው ለኔ። ልክ እንደ HIV፣ ልክ እንደ ኮሌራ፣ አላቅም፣ በኮሌራ ጊዜ አውጥቶ ኮሌራ የሚባል ህመም አለ፣ ስለዚህ ይሄ ህመም እንዲህ ነው የምንከላከለው እንደተባለ ሁሉ መቀንጨር የሚባል ትልቁ ችግር ነው የኛ ሀገር። እሱ ደግሞ የሚጀምረው ልጁ ከተጸነሰ ጀምሮ ነው። እናትየዋ ትፈርዳለች በልጇ፣ አጥንሳ ስለማታውቅ ነው፣ አውቃ አይደለም፣ ልትጎዳው ፈልጋ አይደለም። ግን ያው የሃይማኖት ጉዳይ አለ፣ ጾም አለ፣ ምን አለ፣ ይሄ ሁሉ ወይም ደግሞ የተመጣጠነ ምግብ ይሄ ነው ብላ ስለማታውቅ ሊሆንም ይችላል። Okay፣ ግን አለማወቅ እንደሆነ የምታውቂው አሁን ለምሳሌ አንድ ቦታ ያነበብኩት ብራዚል በመቀንጨር ብዙ አመት ነው campaign አድርገው ብዙ አመት እየታገሉት ጉዳይ ነው። እንደነገርኩሽ ልክ እንደ HIV፣ ልክ እንደ ምናምን እኛ ሀገር ወደኋላ እንደሚያስቀምጡት ያህል ቀንጭረንም address ማድረግ እንዳለብን እንተወዋለን በእግራችን ስለመሄድ ብቻ። Okay፣ እነሱ ከስንት percent ነው? ከ20፣ ካልተሳሳትኩኝ check አድርጉት እናንተ በሉ፣ ከ23% አሁን ወደ 6% ነው ምናምን አስገብተውታል። Exactly። እኛ ሰሜኑ ጠቅላላ ወደ 49% ቀንጭሯል ህዝቡ። የሚወለደው ልጅ የቀነጨረ ነው። Today አሁን ሳናግርሽ ማለት ነው። 49 በጣም high ነው። መቀንጨር ምንድን ነው ብለን ደግሞ እራሱ የቻለ ትልቅ ፕሮግራም ማውጣት አለብን። መቀንጨር ማለት ጭራሽ ከ cognitive፣ ከአስተሳሰብ ከማሰብ ጀምሮ እስከ ሰውነት ማደግ ያለ እንትን ነው። ልጁ ቀንጭረዋል። የቀነጨረ ልጅ እንደ ያልቀነጨረ ልጅ ሊያስብ አይችልም። ጭንቅላቱ አያድግም እንደ ያልቀነጨረ ልጅ ማለት ነው። ይሄ በቀላሉ እንትን ነው የምልሽ። እኔ ሳይንቲስት አይደለሁ፣ ሐኪም አይደለሁም፣ ግን የእሱን ያህል የሚያስፈራ ነገር ነው የሚጻፈው። ስለዚህ ይሄንን address ማድረግ አለብን። እንደ ዜጋ እኮ ነው የምለው እኔ፣ እንደ እንትንም አይደለም፣ እንደ ዶክተር ከሌ አይደለም፣ እንደ ዜጋ፣ እንደ እናት፣ እንደ እዚህ ሀገር ምኖር ሰው ሁላችንም concern የሚያደርገን ነገር ነው መሆን ያለበት። ግን ለምን እንደማናወራበትም አይገባኝም። እኔ ብዙም አልሰማም። የቀነጨረ ሰው ሳይ ብቻ ነው ወይኔ ያውና እምለው። ከዚህ ተነስቼ እኔ show ዎቼን ስሰራ okay ይሄን እያልኩ show ዌን ከሰራሁኝ ሰው ምን ማለት ነው፣ አመጣጥነን መብላት ምን ማለት ነው የሚለው ነገር ራሱ መጠየቅ ይችላል። ለሚያደጉ ለታዳጊ ልጁም ማለት ነው ምንድን ነው እያለ ያድጋል ማለት ነው። ስለዚህ ምናልባት የዛሬ 10 ዓመት ሁላችንም የምናወራበት፣ ሁላችንም የምንታገለው ህመም ሊሆን ይችላል። እኔ ሁለት ልጆች ነው ያለውኝ። ሁለት ልጆች፣ አንዱ 24 ዓመቱ ነው። አሜሪካን ሀገር ነው የሚኖረው። የተማረው ኢትዮጵያ ውስጥ ነው። አቤሮን ይባላል። በጣም ጎበዝ ምግብ አብሳይ ነው። ሆዱን በጣም ይወዳል። በጣም ጥሩ ነገር ይወዳል። በጣም መብላት ይወዳል። ደስ የሚልሽ ደግሞ ራሱ ሰርቶ አዘጋጅቶ መብላት ይወዳል። ይሄን በጣም ነው የሚያስደስተኝ። ቤት ውስጥ ቤት ያጸዳል፣ ምን ይላል። ሴቷም ተከትላ እሱን ነው፣ 14 ዓመቷ ነው፣ ብሌን ትባላለች። እሷም ምግብ አዘጋጅታ ለራሷም እኔ ካላዘጋጀው ለእኔ እኔም ታበላኛለች። እና ይሄ ደግሞ ማደርገው ይሄ በየቤቱ ሰው የሚያግዘን እንደ ሰራተኛ የምንለው ነገር እየቀነሰ ነው፣ እየቀነሰም ይሄዳል፣ እየተወደደም ይሄዳል። ስለዚህ ራሳችን መስራታችን አይቀርም። አሁን ያ ምግብ የሚያበስለው ሰው ከሌለ ማን ነው የሚያበስልለት ልጄን ነው የምለው እኔ። ያ ምግብ የሚያበስልለት ከሌለ ልጄን ማን ያበላታል ነው የምለው እኔ። ራሷ መሆን አለባት። ልጆቿን ነገ ልጅ ትወልዳለች፣ እግዚአብሔር ከፈቀደ ማን ነው የሚያበላት? እና ሶፋ ላይ ቁጭ ብሎ ነይ ቆሎ አምጪ፣ ነይ ገንፎ አምጪ የሚባል ነገር እየቀረ ነው፣ ይቀራል። ስለዚህ ራሳችን የተመጣጠነ ምግብ ምንድን ነው አንድ የማስተምራቸው ማለት ነው። ምን አይነት ነገር መብላት አለባቸው? ገበያ ላይ ምን አለ? እኛ ኢትዮጵያ ውስጥ የሚመረቱት ነገሮች እንደዚህ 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 ናቸው። አዘገጃጃቸው ደግሞ በእንደዚህ ሁኔታ ነው ብዬ ነው የማስተምራቸው። እኔ ልጆቼን ይዘውት እንዲሄዱ የምፈልገው ነገር ቢኖር አንደኛ ነገር በራሳቸው መተማመን፣ በራሳቸው መተማመንና በዚች ዓለም ላይ እነሱ ሌላውን በማይጎዳ የሚፈልጓትን ነገር እንዲያደርጉ፣ የሚፈልጓትን ነገር እኔ በልጆቼ እንዳልኩሽ አባቴ ዶክተር ሁኚ እንደሚለኝ እንደነበር በሱ ተምሬ ልጆቼን ምንም ብያቸው አላውቅም። የራሳቸው በር እንደሚከፍቱ ከእግዚአብሔር ጋር አለና ራሳቸውን እንዲያዳምጡ። እኔ ብዙ ጊዜ አይተሽኝ እንደሆነ እንትን ላይ ብዙ ስለ ሰው የሚለኝ ነገር ግድ የለኝም። ብዙ ነገር እባላለሁ። መባሉ ደግሞ ጥሩ ነው። ባልባል ይገርመኛል። ምክንያቱም ሰው አያየኝም ማለት ነው ካላሉኝ የሆነ እና የሰው ጉዳይ የኔ ጉዳይ እንዳልሆነ ብቻ ነው የሚያገባኝ። የሰው ጉዳይ፣ ሰው የሚያደርገው ነገር ለራሱ ነው የሚጠቅመው። እኔ ማድረጋት ነገር ለራሴ ናት የምትጠቅመኝ። እኔ ግን ማድረግ ያለብኝ እኔ ሰው የሚጎዳ ነገር ማድረግ የለብኝም። ስለዚህ እሱ እንዲረዱት በእኔ አካሄድ እኔ ናጽነቴን የራሴን ናጽነት ያወጅኩ ሴት ነኝ። ናጽነቴ ስልሽ ደግሞ ሌላውን በማይጎዳ እኔ ልክ ክንፍ እንዳለ ሰው አድርጌ ነው የማስበው። እኔ ሲያሰኘኝ እበራለሁ፣ ሲያሰኘኝ የሆነች ቦታ ቁጭ ብዬ ያለውን ነገር አያለው። እንዲህ እንዲህ ነገር ጭንቅላታቸው ውስጥ እንዲቀረጽ። ብዙ ሰው በምን ይሉኛል ነው ወደኋላ የሚቀረው። ምን እባላለሁ፣ ምንስ ሊሉኝ ይችላሉ ቢሉም ብለው ነው የሚቀሩት። ግን በዚህ ላይ ደግሞ ሰው ጉዳዩ አይደለም ብለሽ ሰውን ልትጎጂ አይደለም። ሰውን በማይጎዳ ሁኔታ የራስሽን ኑሮ በሚመችሽ አይደል። ነገ እሱ ቆፋሪ ወይም ቀለም ቀቢ መሆን ከፈለገ sure እሱ ያስደስተዋል፣ ልጄ ማድረግ አለበት ብዬ ማሰብ አለብኝ። እና እንዲሁ እንዲያደርጉ ነው encourage ማድረጋቸው። Well, እኔ ለወላጆች ምን መሰለሽ ማስተላልፈው፣ አንደኛ ነገር ብዙ ጊዜ ሳስተውል በጣም ደስተኛ የሚሆን ሰው፣ ደስተኛ ሰው፣ አሁን እኔ ሳየው አንድ ሰው ደስተኛ መሆኑን አለመሆኑን አየዋለሁ። ደስተኛ የማይሆን ሰው አንደኛ የሚሰራውን የማይወድ፣ ብዙ ቦታ አስተውይ፣ ብዙ ቦታ እኛ ስንሄድ ከጸሐፊዋ ጀምሮ ደስተኛ አይደለችም። እኔ እርግጥ አያት አለው ጸሐፊዋን፣ አንድ ቢሮ ሄድና በቃ ሴትየው ወይም እች ልጅ የማትፈልገውን ነገር ነው፣ በዛች በደሞዝ ተታላ ነው ቁጭ ያለችው እላለሁ። ምናልባት እች ልጅ ሌላ ነገር መሆን ነው የምትፈልገው፣ ግን በብር ተጋብዛ ሳይሆን እኔ film maker ነው መሆን የምፈልገው፣ እኔ ግሮሰሪ ውስጥ አትክልት መደርደር ነው የምፈልገው። ብቻ የሚያስደስታት ያ ደስታ እዛ ስራ ላይ ታይዋለሽ። ለዚህ ነው የምልሽ እኔ ይሄን ስራ በደንብ የምሰራው ደስተኛ ስለሆንኩ ውስጤ ነው፣ ተገድጄ አይደለም እንጂ በግዴታ ቢሆንማ ይሄኔ ዶክተር ወይም አንድ 15 ብዙ ሰው ገድያለሁ። ምክንያቱም ደስተኛ ዶክተር አይደለሁም። አዛ ይሄ ደግሞ እንደው አባቴ ባለኝ ነው እዚህ ቁጭ ያልኩት ብዬ ማለት ነው። ስለዚህ ልጆቻችሁን እነሱ በሚሄዱት አካሄድ የእነሱን አቅጣጫ ታይቶ ይሄን ነው የሚሆን የሚፈልገው፣ እስቲ ላግዘው፣ እኛ ልናግዛቸውና ልናርማቸው ሲሳሳቱ እንጂ የነሱን dream እኛ ልንኖረው አይደለም አይመስለኝም። እኔ ይሄ ትልቁ ስህተት ነው። ደግሞ ኢትዮጵያ ውስጥ ብቻ አይደለም፣ የትም ዓለም ያለ ነገር ነው። በተለይ አፍሪካ ውስጥ ብዙ እንደዛ ያለው እና ልጅሽ የምትኮሪበት ነገር ነው። ልጄ ዶክተር ነው፣ ውስጡ የሆነ ነገር ሰውን ሲሳደብ የሚውል፣ በቃ ሰላም የሌለው፣ ሲመቀኝ የሚውል ምናምን፣ ይሄ ሁሉ የሚመጣው ከሚሰራውና መሆን ከሚፈልገው ውጭ ስለሆነ ነው እንጂ ደስተኛ ሰው ሰው ጋር አይደርስም። ደስተኛ ሰው እኔ ሲሳደቡ ሚዲያ ላይ ወጥተው እርግጠኛ ነኝ ወይኔ ይሄኛው ደግሞ የባሰ ህመምተኛ ነው፣ እኔ በበላሁበት ቁጭ ብሎ የሚሳደብ እንግዲህ ጤነኛ ነው ብዬ ላስብ አልችልም። ግን እኔ አስተባብለዋለሁ፣ ገባሽ? እሺ እላቸዋለሁ። ግን እኔ ስራዬን እየሰራሁ ነው። ልጆቻችን ደግሞ እንዲህ ነው መሆን ያለባቸው እና this is how it should be። ለእኔ እንግዲህ በእኔ ነው ነግሬሻለሁ። ሁሉ ነገር በራስሽ ነው የሚጀምረው አይደል? እኔ በ20 ዓመቴ አንድ ነገር ጀምሬ የተውኩት አለ፣ ጀምሬ የጠላሁት አለ። እዚህም ለመድረስ ብዙ ጊዜ ነው የፈጀብኝ። So አንድ ቀን ምን አለኝ መሰልሽ፣ ስኳኳል ልጄ ልንገርሽ፣ ቁጭ ብሎ እያየኝ ነበረና ያኔ ስንት ዓመቴ ነበር? 46 47 እንደዚህ አይነት ነገር ብቻ ስኳል አየና ከዛ እናቴ አለኝ፣ አሁን እንዲህ በእንደዚህ እንትን 20 ዓመትሽ ቢሆንስ አለኝ። ከዛ መጀመሪያ ላይ ፈገግ አልኩኝ፣ ደስ ብሎኝ ማለት ነው፣ በእንደዚህ 20 ዓመት ቢሆን። ከዛ ቆም አልኩና አይ አልፈልግም አልኩት። ለምን ያቺ ሁሏ መንገድ እዚህ ለመድረስ የወሰድኳት መንገድ ልቀይራት አልፈልግም። ምክንያቱም አስተምራኛለቻ። እና ይሄ ሁሉ መጨም ገና ነኝ አልተጨማደድኩም ብዙም፣ ግን መጨማደድ ሁሉ የሚመጣው የኑሮ እና የእግዚአብሔር ጸጋ ነው። እና ለምሳሌ እኛ ሀገር እድሜያችንን ማውራት አንፈልግም። በተለይ እኛ ሴቶች፣ ወንዶቹም ከኛ የባሱ ናቸው። ግድ የለሽም። ወንዱ 33 ነው፣ ሴቷ ከ22 እና ከ25 ነቅ አትልም። አረጀች ከተባለች 28 ናት። ግን ያ ሁሉ ጸጋ የት ሄዶ ነው እኛ 28 ላይ መቀመጥ እንፈልጋለን? ያ ሁሉ እኮ ትምህርት ነው። Like life ነው የሚያስተምርሽ። ኮሌጅ ምናምን የሚያስተምርሽ ነገር የለም። የከሌ ከሌ ያስተምርሻል። ግን የራስሽ በራስሽ ታሪክ የምትማሪበት ያቺ 46 መሆንሽ ነው። ያቺ 40 መሙላትሽ ነው። እና ወጣቶቹ ደግሞ ይሄን ነው፣ መውደቅ መነሳት፣ መውደቅ መነሳት ያለ ነገር ነው ያለ ነው። ካልወደቁ ካልተነሱ ችግር አለ ማለት ነው። ምክንያቱም እየሞከሩ አይደለም ማለት ነው። ከምትሞክሪ ከሆነ ግን የግዴታ የግዴታ እኔ ስንቴ እንዳጠፋው እኔ ራሴን የማውቀው፣ ያ ጥፋት ግን አሁን ያስደስተኛል። ምክንያቱም እንዲህ አይባለ ጥፋት ስልሽ መጥፎ ጥፋት ከፎቅ መዝለል ምናምን አለም። ጥፋቱ የተወሰነ like አንድ ስራ ጀምረሽ መተው or business ላይ invest አድርገሽ ያ ይበላሽብሻል። ስለዚህ እነዚህ 20 ዓመቶች ደግሞ እየደጋገሙ እየደጋገሙ መሞከር እና አለመጥላት፣ የወደቁበትን አለመጥላት፣ መማር መማር እሷ ናት ዋናዋ። ምክንያቱም ከዛ 40 ሲሆናቸው እንዲህ አድርጌ ነበረ ለካስ እንዲህ ብዬ ነው የደረስኩበት ብለው proud የሚሆኑበት ጉዳይ ይመጣል ማለት ነው።
ከሼፍ ጆርዳና ጋር ያደረግኩት ቆይታ ይህን ይመስል ነበረ። ሼፍ ጆርዳና፣ እጅግ በጣም አድርገን ነው የምናመሰግነው ስላካፈልሽን የቤተሰብ ታሪክ ሁሉ። በዚህ አጋጣሚ የንቃት ፕሮግራም ላይ የምትሰጡን ሀሳብ፣ አስተያየት እጅግ በጣም አድርገን ነው የምናመሰግናችሁ። ሌሎችም ቤተሰቦች ሌሎችም ሀሳቦች ማቅረብ እንፈልጋለን፣ ማካፈል እንፈልጋለን የምትሉ ሁሉ በፌስቡክ ገጻችን ላይ፣ በቴሌግራም እንዲሁም በባላገሩ የዩቲዩብ ቻናል ላይ ልትጽፉልን፣ ሀሳባችሁን ልትገልጹልን ትችላላችሁ። የዛሬ ፕሮግራማችን ይሄን ነበር የሚመስለው። ልጆቻችን ሀገር የሚረከቡ፣ ትልልቅ ቦታዎች ላይ የሚደርሱ ናቸውና ስናሳድጋቸው በማስተዋልና ንቁ በሆነ ሁኔታ ይሁን እላለሁኝ። ማርታ አበበ ነበርኩኝ ዝግጅቱን ያቀረብኩላችሁ። የሚቀጥለው ሳምንት ሌላ ፕሮግራም ይዤላችሁ እመጣለሁኝ። እስከዛው ሰላም ሁኑ። ንቁ ቤተሰብ፣ ብቁ ሀገር።